ክርስቲያኖች ይህንን ጉዳይ መዝኑት። የሚያሸማቀቅ፣ ከሱ የማይጠበቅ፣ አስነዋሪ የሆነ፣ ከአንድ አገልጋይ የማይጠበቅ ምላሽ ሰጥቷል። የእግዚአብሔርን ሕዝብ ረግጦ የወጣ ሰው ነው። ማን? ሳሙኤል አበበ። ደርሶ መልስ ጨዋታ የምትጫወተው ወንድማችን ሳሙኤል አበበ። በያላችሁበት ሆናችሁ የምትመለከቱት ይህ ከመረብ ስቱዲዮ ዘውትር ለእናንተ የሚለቀቅላችሁ አዲስ ነገር የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው አዲስ ነገር ይዘን ብቅ ብለናል። እስከ ፕሮግራሙ መጨረሻ አብራችሁ እንደምትሆኑ አንጠራጠርም። ለዩቱብ ቻናላችን አዲስ የሆናችሁና ዛሬ ገና የመጣችሁ ካላችሁ subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። ቪዲዮ like በማድረግ ጀምሩ። መልካም ቆይታ። እንግዲህ በዛሬው ቪዲዮ በአጠር ባለ ሁኔታ የምንመለከተው በማስታወቂያ ላይ እንዳያችሁት ከዘማሪ ሳሙኤል አበበ ጋር ተያይዞ ያሉ ወቅታዊ አንዳንድ ነገሮችን ለማንሳት እንሞክራለን። ዘማሪ ሳሙኤል አበበን እንግዲህ ምናልባት የማያውቀው የለም ብዬ ነው የማስበው። ምንድነው የደርሶ መልስ ጨዋታ እየተጫወቱ ካሉ አንዳንድ ሰዎች መካከል አንዱ ዘማሪ ሳሙኤል አበበ ነው። እንግዲህ የሆነ ሰዓት ላይ በአብያተ ክርስቲያናት ህብረት ውስጥ በዝማሬ እንደሚያገለግል እናውቃለን። የሆነ ሰዓት ላይ ደግሞ ምንም ምክንያቱ ባልታወቀና በጣም በሚያወዛግብ ሁኔታ ባልተረዳነው መንገድ ወጥቶ ዘፋኝ እንደሆነና ዘፈን እንዳወጣ ሰማን። ሁላችንም ደንግጠናል። ከዚያ በኋላ እንደገና ደግሞ ትላንትና አንድ ቪዲዮ አየሁት። ቀጥታ መድረክ ላይ ወጥቶ እየዘመረ ነው ያየሁት። ምናልባት ቻናሉን ብነግራችሁ ደስ ይለኛል። አንድ አዲስ የዩቱብ ቻናል ነው እና አዲስ እነዚህ በግል የሚከፈቱ ቤተ ክርስቲያናት ውስጥ ይመስለኛል። እንግዲህ ምናልባት ቻናላቸው በቅርብ እንዲያድግላቸው ቤተ ክርስቲያናቸውን ለማስተዋወቅ ሊሆን ይችላል። ብቻ አይገባኝም። ግን ምንም ባልታወቀ መንገድ ዘማሪው እዛ ቤተ ክርስቲያን ውስጥ ገብቶ ሲዘምር አይቼዋለሁ። ስለዚህ ምንድን ነው ይሄ ነገር? ወዴት እየሄድን ነው? በእነዚህ ዙሪያዎች መነጋገር አለብን እና አንዳንድ የተበላሹ ነገሮች እየታዩኝ ነው። ነገሮች ውጥንቅጣቸው እየወጣ ነው። የእግዚአብሔርን ቤት በዘመናችን ትንሽ ግራ በሚያጋባ አይነት መልኩ በእግዚአብሔር ቤት ውስጥ ወይም ደግሞ በአማኙ ህብረት ውስጥ ምን እየተካሄደ እንደሆነ ግራ ስለገባኝ ያሉትን ነገሮች ጌታ በረዳን መጠን በአጭር ደቂቃ ውስጥ ለመመልከት እንሞክራለን። አሁንም በድጋሚ አብራችሁን ቆዩ እላለሁ። እንግዲህ ለመጨረሻ ሰዓት ዘፈኑንም ከመስራቱ በፊት አንድ የመጨረሻ interview አድርጓል። ምናልባት ካልተሳሳትኩት Divine Show የሚባል አንድ YouTube ላይ የሚታወቅ የማህበራዊ ሚዲያ ገጽ አለ፣ ቻናል አለ እና እዛ ላይ በደንብ ለመከታተል ሞክሬያለሁ። ማለት ይሄ ሰው ወደ ዘፈን ዓለም ለመውጣት መነሳሳቱ ከምን የተነሳ ነው የሚለውን ለማወቅ ማለት ነው። እና የዛሬውን ቪዲዮ በዋናነት ለመስራት ያሰብኩት ከምንም በላይ በተለይ በአብያተ ክርስቲያናት ህብረት ውስጥ አሁን ላይ ያለው ሁኔታ፣ አሁን ላይ ያሉ አንዳንድ ነገሮች፣ በተለይ እያየን እያወቅን ዝም ብለን የምናልፋቸው ነገሮች ውጥንቅጡን እያወጡትና የአብያተ ክርስቲያናትን ስም በማጥፋት ላይ ያሉ፣ እምነቲቱን ሃይማኖቱን በማጠልሸትና በማበላሸት ላይ ያሉ አንዳንድ ነገሮች አሉ። እነዚህን ዝም ማለት ስለከበደኝ የዛሬውን ነገር ነጥዬ ለማንሳት፣ ከዘማሪ ሳሙኤል ጋር ያለውን ሁኔታ ነጥዬ ለማንሳት ሞክሬያለሁ። እና ምናልባት የዘማሪ ሳሙኤል አበበ አድናቂዎችም ልትሆኑ ትችላላችሁ፣ እሱን የምትደግፉ ሰዎችም ልትሆኑ ትችላላችሁ። ምናልባት ዛሬ በቻናላችን ውስጥ ይህን ቪዲዮ ለማየት ከገባችሁት መካከል ጥቂቶች የዘማሪ ሳሙኤል አበበ አድናቂዎችም ልትኖሩ ትችላላችሁ። ምናልባትም እኔ ይህንን የምናገረው ዝም ብሎ ከጭፍን ጥላቻ የተነሳ መስሎ እንዳይታያችሁ አደራ እላችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። እኔ ምናልባት የማወጣው ነገር መጨረሻ ላይ በትክክል ግልጥ ብሎ ይገባችኋል ብዬ ስለማስብ ማለት ነው። እና እዛ interview ላይ ለምንድን ነው ለመውጣት ያሰብከው? ማለትም ከአብያተ ክርስቲያናት ህብረት፣ ከዚህ እምነት አገልግሎት ከምታገለግልበት፣ ምናልባት የኮተቤ ሙሉ ወንጌል ቤተ ክርስቲያን አገልጋይ እንደሆነ ነው የማውቀው። ስለዚህ ምንድን ነው ለሙዚቃ ያነሳሳ? አገልግሎትህንስ አቁመህ ወደ ሙዚቃ ዓለም እንድትገባ ያደረገ ምንድን ነው ተብሎ ተጠይቋል። በዚህ ጊዜ የሰጠው መልስ የሚያሸማቅቅ፣ ከሱ የማይጠበቅ፣ አስነዋሪ የሆነ፣ ከአንድ አገልጋይ የማይጠበቅ ምላሽ ሰጥቷል። ምንድን ነው ምላሹ? እንዲህ ነው ያለው። ቃል በቃል እሱ ያለውን ልንገራችሁ። እኔ talent ኤን መጠቀም እፈልጋለሁ። ቃል በቃል እየተናገርኳችሁ ነው እሱ ያለውን። ስለዚህ በቃ talent መጠቀም አለብኝ፣ መስራት አለብኝ፣ ገንዘብ ያስፈልገኛል የሚሉና ከዚህ በላይ የሚቀፉ የሚያስጠሉ ምላሾች እዛ interview ላይ ተናግሯል። እስቲ ክርስቲያኖች ይህንን ጉዳይ መዝኑት። ከእግዚአብሔር ቤት ለመውጣት አንድ አገልጋይ ዘፈን ለመዝፈን ወደ ዓለም ለመውጣት፣ ወደ ዓለም ገበያ ለመውጣት እነዚህ ያስቀመጣቸው መልሶች እስቲ ገምቱት እባካችሁ። ሰው እንዴት talent ኤን ማሳየት አለብኝ በሚል ወደ ዘፈን ዓለም ይሄዳል? የእግዚአብሔርን ቤት በትኖና ጥሎ፣ ጸጋውን ጥሎ፣ በእግዚአብሔር ቤት ያለውን ቦታ ጥሎ፣ አገልግሎቱን ጥሎ talent ኤን በቃ talent ኤን መጠቀም ስለምፈልግ ነው በሚል ርዕስ ብቻ ወደ ዓለም የወጣ ዘፋኝ ነው። ተጎድቶ አይደለም። እዛው interview ላይ ልብ አድርጉ፣ በደንብ አድርጋችሁ እዛው interview ላይ ምናልባት ከቤተ ክርስቲያን አንተን የጎዱ ሰዎች አሉ ወይ? ሞራልህን የነኩብህ ሰዎች አሉ ወይ? ቤተ ክርስቲያን ውስጥ የጎደለህ ነገር አለ ወይ ተብሎ ተጠይቋል። አይ ምንም ነገር የለም፣ ቤተ ክርስቲያን ውስጥ ምንም የጎደለኝ ነገር የለም፣ ከራሱ አንደበት ተናግሯል። ስለዚህ talent መጠቀም አለብኝ በሚል ርዕስ ወደ ውጭ የወጣ ሰው፣ talent ኤን መጠቀም አለብኝ፣ ገንዘብ ማግኘት አለብኝ ብሎ ወደ ዘፈን ዓለም የወጣ ሰው ዛሬ ምናልባትም ቻናሉን ማስታወስ ሊያቅተኝ ይችላል። ትላንትና የሆነ ቻናል ላይ አንድ ቪዲዮ አየሁት፣ ወደ አገልግሎት እንደተመለሰ የሚያሳይ ቀጥታ መድረክ ላይ ወጥቶ ሲዘምር ነው ያየሁት። ይገርማችኋል። ያኔ ይህንን interview አድርጎ ወጥቶ እዚህ ጋር እንደምታዩት እወድሻለሁ በሚል ርዕስ ያዘጋጀውን ሙዚቃ በዓለም ሆኖ ሲጨፍርና ይህንን ሙዚቃ ሲዘፍን ክርስቲያን የእግዚአብሔር ሰዎች በጣም አዝነውበታል። የእግዚአብሔርን ሕዝብ አስቀይሞ የወጣ ሰው ነው። ማን? ሳሙኤል አበበ። የእግዚአብሔርን ሕዝብ ረግጦ የወጣ ሰው ነው። ማን? ሳሙኤል አበበ። ዛሬ ላይ የእግዚአብሔርን ሕዝብ ይቅርታ ሳይጠይቅ፣ እግዚአብሔርን ይቅርታ ጠይቋል አልጠየቀም አይታወቅም። ንስሐ ገብቷል አልገባም አይታወቅም። ግን ታዋቂ ሰው ስለሆነ ዛሬ ላይ በታዋቂ ሰው በቃ ታዋቂ ሰው ፊት ላይ ለጥፋችሁ ቻናላችሁን ለማሳደግ የምትፈልጉ ሰዎች የቤተ ክርስቲያን ክብር የማይጨንቃችሁ ሰዎች፣ የቤተ ክርስቲያን መዋረድ፣ የቤተ ክርስቲያን መረገጥ፣ የቤተ ክርስቲያን መሰደብ የማይጨንቃችሁ ሰዎች ለዩቱብ ግብአት ብላችሁ የእግዚአብሔርን ቤት ስነ ስርዓቶች የምታቆሽሹና የምታሳድፉ አንዳንድ የዩቱብ ቻናል ከፍታችሁ ምናልባትም የግል ቤተ ክርስቲያን ይዛችሁ በግል ቤተ ክርስቲያን ከፍታችሁ እንደ ልባችሁ የምትሆኑ ሰዎችም ሆናችሁ ዘማሪ ሳሙኤል አበበ እባካችሁን፣ አንደኛ ዘማሪ ሳሙኤል አበበ እግዚአብሔርን ይቅርታ መጠየቅና ንስሐ መግባት አለበት። አንድ። ሁለተኛ የእግዚአብሔርን ሕዝብ ረግጠህ ሄደሃል። የእግዚአብሔር ሕዝብ አዝኖብሃል። በተናገርከው ንግግር ወደ ዓለም ወጥተህ ትላንትና በዘመርክበት አንደበት ስትዘፍን የእግዚአብሔር ሕዝብ ያውቃል። የእግዚአብሔርን ሕዝብ ይቅርታ ሳትጠይቅ ዛሬ ላይ የሆኑ ሰዎች በቻናላቸው የሆኑ ሰዎች ባቋቋሙት የሆነ ማህበር ላይ ወጥተህ አገልግሎት ጀምረሃል። እባክህ አንደኛ በእግዚአብሔር ፊት ንስሐ መግባትህ ሊታወቅ ይገባል ለሕዝብ። ሁለተኛ በሕዝብ ፊት ወጥተህ ዛሬ ማህበራዊ ሚዲያ ያለበት ዘመን ነው። በሚዲያም ይሁን በሌላ አማራጭ የእግዚአብሔርን ሕዝብ ይቅርታ መጠየቅ አለብህ። የደርሶ መልስ ጨዋታ እየተጫወትክ ነው። እዛም ወጣህ አልተሳካልህም። እዛም ወጥተህ ስላልተሳካልህ አሁን እንደገና ተመልሰሃል። እዚህም ትንሽ ትቆያለህ፣ የሆነ ገንዘብ ትሰራለህ። እንደዚሁ ቻናል ያላቸው አንዳንድ ሰዎች ቤተ ክርስቲያን አቋቁመናል፣ ማህበር አቋቁመናል የሚሉ ሰዎች ጋር እየሄድክ የሆነች አየር ትሰበስባለህ፣ ትሰራለህ። እንደገና ወደ ዓለም፣ እንደገና ወደ ዘፈን ትወጣለህ። ይሄ መስተካከል አለበት አለበት። ዛሬ ላይ የእግዚአብሔርን ሕዝብ ይቅርታ ሳይጠይቅ ከእግዚአብሔር ጋር ምናልባትም በገጠሩ ቤተ ክርስቲያን እኮ ሰው እንደዚህ አፈንግጦ የእግዚአብሔርን ሕዝብ እግዚአብሔርን ረግጦ ወጥቶ ዘፈን ዘፍኖ ተጨማልቆ መመለስ ይቅርና እንዴ በትንሿ ነገር እንኳን ተግሳጽ የሚባል ነገር አለ። ተግሳጽ ተሰጥቶን ታርመን ንስሐ ገብተን የእግዚአብሔርን ሕዝብ ንስሐ ጠይቀን ይቅርታ ጠይቀን ነው ወደ አገልግሎት በንጹህ ልብ መቅረብ ያለብን። ስለዚህ ደርሶ መልስ ጨዋታ የምትጫወተው ወንድማችን ሳሙኤል አበበ እባክህን፣ እኔ እባክህን የእግዚአብሔርን መድረክ ባንደፍር የተሻለ ነው። እዛ በዘፈንበት አንደበታችን ንስሐ ሳንገባ የእግዚአብሔርንስ ሕዝብ ይቅርታ ሳንጠይቅ ዝም ብለን እንደገና መተን የእግዚአብሔር መድረክ ላይ መጨማለቅ አይቻልም። ይህንን አስረግጣችሁ ንገሩልኝ። ይህንን ቪዲዮ እባካችሁን አድርሱልኝ መድረስ ላለባቸው ሰዎች። ዛሬ ላይ ብዙ ሰዎች ይህንን እምነት ፕሮቴስታንት ከመሆን ብሞት ይሻለኛል እያሉ ነው። ብዙ ሰዎች የሚሉበት ዋና ምክንያት ቤተ ክርስቲያንን አንዳንድ ሰዎች በዚህ ልክ እየረገጧት፣ በዚህ ልክ የቤተ ክርስቲያን ክብር እያወረዷት ስለሆነ ቆሻሻ ስራዎች፣ አንዳንድ የሚያስጠሉ ስራዎች በእግዚአብሔር ቤት ውስጥ ስለበዙ ይህንንም አይቶ ሰዎች እንደዚህ አይነት ነገርን በአደባባይ ማውገዝ ስላልቻሉ ብዙ ሰዎች እምነቲቱን እየነቀፏት ነው። እኔ ዝም አልልም። እባካችሁን አድርሱልኝ ይህንን መልእክት። ዘማሪ ሳሙኤል አበበ ዘማሪ ነበርክ፣ ምንም ባልታወቀ ከጥጋብ የተነሳ ታለንቴን ማሳየት እፈልጋለሁ ከሚል የተነሳ ስራ መስራት እፈልጋለሁ፣ ገንዘብ ማግኘት አለብኝ ከሚል ምክንያት የተነሳ የእግዚአብሔርን ሕዝብ ረግጠህ እግዚአብሔርን ረግጠህ የእግዚአብሔርን ሕዝብ በትነህ ወደ ዓለም ሄደህ እወድሻለሁ እያልክ ስትዘፍን የነበርክ ሰው ዛሬ ንስሐ ሳትገባ፣ በንስሐ በእግዚአብሔር ፊት ሳትወድቅ ተመልሰህ መድረክ ተሰጥቶሃል። እባክህን ንስሐ ግባ። የእግዚአብሔርን ሕዝብ ይቅርታ ጠይቅ። ከዚያ በኋላ ወደ እግዚአብሔር ቤት ተመልሰህ ማገልገል ትችላለህ። አለበለዚያ ግን አሁን ላይ ለዘማሪ ሳሙኤል አበበ መድረክ የምትሰጡ ሰዎችም እባካችሁ ታረሙ፣ እባካችሁ ታረሙ። የእግዚአብሔርን ቤት አናስደፍር። ልብ አድርጉ። ይሄ ከጥላቻ የተነሳ አይደለም። እግዚአብሔር ምስክሬ ነው። ከጥላቻ የተነሳ አይደለም። እኔ ዘማሪ ሳሙኤል አበበ በጣም የማዝንለት ዘማሪ ነው። በጣም የምወደው የማከብረው ዘማሪ ነበር። የእግዚአብሔርን ሕዝብና እግዚአብሔርን ረግጦ በወጣ ጊዜ ግን ልቤ ተሰበረ፣ ልቤ ተሰበረ። ተቸግሮ ነው የወጣው እንዳንል እንዴ! በጣም የሚገርም እኮ ነው። እንደወጣ ሙዚቃ ሰራ። ዛሬ ላይ ሙዚቃ በስንት ብር ነው የሚሰራው? ክሊፕ ነው አይደል የተለቀቀው? ሙዚቃውን ቀርቶ፣ ሙዚቃውን ሰርቶ ክሊፕ አሰርቶ ለመልቀቅ በጣም ብዙ ብር ነው የሚያስፈልገው። እውነት በእግዚአብሔር ቤት ውስጥ ቸግሮህ ከሆነ ሙዚቃ ያሰራህበትን ገንዘብ ከየት አገኘኸው? በችግር ምክንያት አልወጣህም፣ የታወቀ ነው። አዎ፣ ተቸግሬያለሁ የሚል ሽፋን እንኳን እንዳትሰጥ። በችግር ምክንያት አልወጣህም። ሙዚቃ የሰራህበትን ገንዘብ ከየት አመጣኸው? ከእግዚአብሔር ሕዝብ የቦጠቦጥከውን ገንዘብ ለሙዚቃ አውለኸዋል። አሁንም ብልህ ከሆንክ፣ ብልጥ ከሆንክ ንስሐ ግባ፣ እግዚአብሔርን ይቅርታ ጠይቅ። ከዚያ በኋላ ለራስህ የጥሞና ጊዜ ውሰድ። ከዚያ በኋላ የወጣህበትን ቤተ ክርስቲያን፣ ኮተቤ ሙሉ ወንጌል ቤተ ክርስቲያን እንደምታገለግል ነው የተነገረኝ። የወጣህበትን ቤተ ክርስቲያን ይቅርታ ጠይቀህ፣ አባቶች ፊት ተንበርክከህ ንስሐ ገብተህ ወደ አገልግሎት መመለስ ትችላለህ። አለበለዚያ ግን አሁን እየተደረገ ያለው ነገር በጣም ከባድ ነው። በእኔና በእናንተ ዘመን ቤተ ክርስቲያን መርከስ የለባትም። በአባቶቻችን ዘመን አባቶቻችን ቤተ ክርስቲያንን የሚያረክስ ነገር እንኳን ወደ ሕይወታቸው ሊያስገቡ፣ እንኳን ወደ ቤተ ክርስቲያን ሊያስገቡ ይቅርና በመስዋዕትነት የእግዚአብሔርን ቤት ይጠብቁ ነበር። በእኛ ዘመን የእግዚአብሔር ቤት ሊደፈር አይገባም። ይህንን አስረግጬ ነው የምነግረው። የሚሰማኝ ካለ፣ እንደው ጆሮ ያለው በ positive መንገድ ባካችሁኝ ተረዱኝ። ነገ ላይ እኔም ተነስቼ ከእግዚአብሔር ቤት ወጥቼ ዘፍኜ እንደፈለግኩ ሆኜ የእግዚአብሔርን ሕዝብ ንስሐ ሳልጠይቅ፣ ከእግዚአብሔር ንስሐ ሳልወስድ፣ ይቅርታ ሳልጠይቅ መጥቼ እንደገና የእግዚአብሔርን መድረክ ላጨማልቅ ነው እንዴ? ተዉ እንጂ። ምናልባት comment ኡንም ክፍት አድርጌላችኋለሁ። Comment ላይ በጣም በማስተዋል፣ በጣም በማስተዋል የምትጽፉ ሰዎች እግዚአብሔር ይባርካችሁ። ለእግዚአብሔር ቤት የምትቆረቆሩ ሰዎች ናችሁ። ምናልባት ከዚያ ውጭ የምትሳደቡም አትጠፉም፣ ግን ግድ የላችሁም። የእግዚአብሔር ቤተ መቅደስ አይሰደብ። የእግዚአብሔር ቤተ መቅደስ በእኛ ዘመን በዚህ ልክ ውጥንቅጡን ባጣ መልኩ መልኳ አይበላሽ ነው የኔ ትግል። የእግዚአብሔርን ቤት እኛ ካልጠበቅን ማን ሊጠብቅ ነው? የእግዚአብሔርን ቤት እኔና እናንተ ካላጸዳን ማን ሊያጸዳ ነው? ዝም የሚባል ጉዳይ እንዳይደለ ስላወቅኩ ነው ይህንን ቪዲዮ ለመስራት የተገደድኩት። ስለዚህ ዘማሪ ሳሙኤል እናከብረሃለን፣ እንወድሃለን። ምንም ያክል የቅዱሳን ልብ ተሰብሮ አንተ ረግጠህ ወጥተህ የሄድክበት ሄደህ ሕይወትህን በገዛ እጅህ ብታበላሽም፣ ነገር ግን በንስሐ ለሚመለሱት የእግዚአብሔር ልብ ቅርብ ስለሆነ፣ በንስሐ የሚመለሱትን የእግዚአብሔር ሰዎች ለመቀበል ዝግጁ ስለሆኑ፣ እባክህን ንስሐ ገብተህ የእግዚአብሔርን ሕዝብ ይቅርታ ጠይቀህ ተመለስ። የጥሞና ጊዜ ወስደህ ቤተ ክርስቲያን የምትሰጥህ የተግሳጽ ጊዜም ካለ የተግሳጹን ጊዜ በጸጋ በጥሞና ተቀብለህ ወደ አገልግሎት ተመለስ። አለበለዚያ ግን ንስሐ ሳትገባ አሁንም ቢሆን ዘለህ እንደወጣኸው ዘለህ የእግዚአብሔር መድረክ ላይ ወጥተህ ከሆነ ጥንቃቄ አድርግ፣ ጥንቃቄ አድርግ። የደርሶ መልስ ጨዋታ ለማንም አይጠቅምም። ምናልባትም ዛሬ ላይ ትላንትና ሆሆ እየተባለላቸው ዘለው ገብተው ሆሆ እየተባላላቸው ዘለው የወጡ አንዳንድ ሰዎችም አሉ። አንዳንድ ታዋቂ ሰዎች የሚባሉ ታዋቂ ዘማሪያን፣ ያ አንተ መመለስህ ትልቅ ነገር ሆኖ ሳለ ግን እግዚአብሔርን በንጹህ ልብህ በሙሉ ልብህ ይቅርታ ጠይቀኸው የእግዚአብሔርንም ሕዝብ ይቅርታ ልትጠይቅ ይገባል። በቃ በግልጽ ፊት ለፊት ወጥተህ በማህበራዊ ሚዲያም ይሁን በሌላ አማራጭ የእግዚአብሔርን ሕዝብ ይቅርታ ጠይቅ። የዛሬውን በዚሁ እናጠናቀቃለን። ለዩቱብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። አደራችሁን ይሄ ቪዲዮ እንዲዳረስ ምናልባት ለዘማሪ ሳሙኤልም እንደገና እሱን ለሚጋብዙ ለአንዳንድ ቤተ ክርስቲያንም እንዲዳረስ share ማድረጋችሁን like ማድረጋችሁን እንዳትዘነጉ። ተባረኩልኝ። መልካም ቆይታ።